ሰላም ሰላም የአባቴ ብሩካን እንደምን አላችሁ? እንዴት ናችሁ? እንዴት ናችሁ? እንዴት ናችሁ? ዛሬ ትንሽ ሰዓቱ ስለተቀየረ በሰዓት ያልገባውም ይቅርታ፣ ሰዓቱ ሸወደኝ ትንሽና ጌታ ይባረክ መጥቻለሁ። አሁን ጌታ ኢየሱስ ይባርካችሁ። ዛሬ ጌታን እናመልካለን። አምልኳችን ለጌታ፣ እልልታችን ለጌታ፣ ዝማሬያችን ለጌታ። ጌታ ስሙ ይባረክ። ሰላማችሁ ብዝት ይበል። የአባቴ ብሩካን በያላችሁበት እንደምናችሁ፣ እንደምናላችሁ፣ እንዴት ናችሁ? ሁሉ ሰላም፣ ሁሉ ደህና ነው ወይ? ኢየሱስ ጌታ ነው። ሃሌሉያ። ጌታን እናመልካለን። ጌታን እናከብራለን። ኢየሱስ ያድናል። ኢየሱስ ጌታ ነው። ኢየሱስ ያድናል። ሃሌሉያ፣ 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 ሃሌሉያ። ክብር ላንተ ይሁን፣ ክብር ላንተ ይሁን፣ ክብር ላንተ ይሁን፣ ክብር ላንተ ይሁን። አምልኮ ላንተ ይሁን፣ አምልኮ ላንተ ይሁን፣ አምልኮ ላንተ ይሁን፣ ስግደት ላንተ ይሁን፣ ስግደት ላንተ ይሁን፣ እልልታ ላንተ ይሁን፣ እልልታ ላንተ ይሁን፣ ዝማሬ ላንተ ይሁን። የኔ አባት ሃሌሉያ። ይገባሃልና ሃሌሉያ። ያንስብሃልና ስግደት፣ ያንስብሃልና እልልታ፣ ያንስብሃልና ዝማሬ በማለዳ በሌሊት በቀን በጠዋት ኦ መንፈስ ቅዱስ ላንተ ክብር ይሁን፣ ላንተ ክብር ይሁን፣ ላንተ ክብር ይሁን። እልልታ ላንተ ይሁን፣ እልልታ ላንተ ይሁን፣ እልልታ ላንተ ይሁን፣ ዝማሬ ላንተ ይሁን። ሃሌሉያ። ጌታ እግዚአብሔር ሆይ እኔ አመሰግናለሁ። በዚህ ማለዳ ከፍ አረግሃለሁ። እግዚአብሔር በዚህ ሚዲያ ላይ ከፍ አረግሃለሁ። ስምህን እዘክረዋለሁ፣ ስምህን እቀድሰዋለሁ፣ ስምህን አገነዋለሁ። አንተ ገናና ነህ። ሃሌሉያ። አንተ ቅዱስ ነህ። ሃሌሉያ። ኢየሱስ ያድናል። ሃሌሉያ። ኢየሱስ ድንቅ ነው። ሃሌሉያ። ኢየሱስ ብርቱ ነው። ሃሌሉያ። ሰማይና ምድርን የሞላ ጌታ አቤቱ እናመሰግንሃለን። በእኔ አንደበት ልትጠራ የማይገባ ክቡር ቅዱስ መልካም ደግ ታጋሽ ሩሩ ቸርነት ለልጅ ልጅ ምሕረት ለልጅ ልጅ እስከ ሺህ ትውልድ ድረስ የሆነ ልዑል እግዚአብሔር ስም ይባረክ በክርስቶስ ኢየሱስ ስም። ይህን ጊዜ ተረከብ፣ ተናገረን። እናንተን እናመልክሃለን። እህቶቼ ወንድሞቼ ያመልኩሃል። ጌታ ሆይ ከፍ እናደርግሃለን። መገኘት ይሰማን፣ ሽታ ይሰማን፣ ህልውና ይሰማን። ጌታ ኢየሱስ ኦ መንፈስ ቅዱስ፣ መንፈስ ቅዱስ ተናገረን። ሃሌሉያ። ቋጠሯችን ይፈታ። አንተን በማምለክ ውስጥ ቋጠሮ ይፈታል። አንተን በማምለክ ውስጥ እግዚአብሔር የዘላለም አምላክ ተራራው ትክክል ይሆናል። ጌታ ሆይ አንተን ማምለክ ይሆንልን፣ አንተን ማክበር ይሆንልን፣ ከአንተ ጋር መወዳጀት ይሁን፣ አንተን መናፈቅ ይሆንልን በጌታ በኢየሱስ ክርስቶስ ስም። ጌታ ከፍ በል፣ ክፉ ሁሉ ይታሰር፣ አምልኳችንን የማይወድ የአጋንንት እቅድ ተልእኮ ሁሉ በኢየሱስ ስም ይታሰር፣ ይጠረግ ከአየሩ ላይ ከእያንዳንዷ ነገር ላይ የክፉ ሚስጥርና አሰራሩ ይደፋ። ኢየሱስ አንተ ብቻ ከፍ በል፣ ከፍ በል፣ ከፍ በል በጌታ በኢየሱስ ስም አሜን። ሃሌሉያ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ያድናል። ኢየሱስ ያድናል። ኢየሱስ ያድናል። ኢየሱስ ያድናል። ኢየሱስ ያድናል። ሃሌሉያ። ዳዊት መዝሙር 63 ላይ አምላኬ አምላኬ ወደ አንተ እገሰግሳለሁ፣ ነፍሴ አንተን ተጠማች፣ ስጋዬ አንተን እንዴት ናፈቀች፣ እንጨትና ውሃ በሌለበት በምድረ በዳ ይላል። እኛም እግዚአብሔርን እየናፈቅ ነው፣ እግዚአብሔርን እየተራብን እናመልካለን። ወደ እግዚአብሔር ነፍሳችንን መንፈሳችንን አንስተን ጌታን እናመልካለን። ሃሌሉያ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። አንተማ ትልቅ ነህ፣ ሰማይን የሰራህ እግዚአብሔር። ኦ ሃሌሉያ፣ ስም ይባረክ። እንኳን አንተ እግዚአብሔር ሆይ የሰራኸው ትልቅ ነው፣ የሰራኸው ድንቅ ነው። ሃሌሉያ፣ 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 ሃሌሉያ። ይህን የክብር ስምህን ልጥራ፣ ይህን የክብር ስምህን ልጥራ፣ ይህን የክብር ስምህን ልጥራ፣ ይህን የክብር ስምህን ልጥራ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ይህን የክብር ስምህን እጠራዋለሁ፣ አመልከዋለሁ። የክብር ስምህን፣ ፈዋሹን ስምህን፣ ትልቁን ስምህን፣ ገናናውን ስምህን። ሃሌሉያ። የምስጋናዬ የአምልኮዬ መዓዛው ይክበብ፣ እንዲህ ነህ ብዬ በቃል ያልገልጽ አምላኬ ትልቅ ነህ። የምስጋናዬ የአምልኮዬ መዓዛው ይክበብ፣ እንዲህ ነህ ብዬ በቃል ያልገልጽ አምላኬ ልዩ ነህ። የምስጋናዬ የአምልኮዬ መዓዛው ይክበብ፣ እንዲህ ነህ ብዬ በቃል ያልገልጽ አምላኬ ልዩ ነህ። የምስጋናዬ የአምልኮዬ መዓዛው ይክበብ፣ እንዲህ ነህ ብዬ በቃል ያልገልጽ አምላኬ ልዩ ነህ። አንተማ ትልቅ ነህ ሰማይን የሰራ፣ አንተማ ትልቅ ነህ ምድርን ያጸና፣ አንተማ ትልቅ ነህ ሰማይን የሰራ፣ አንተማ ትልቅ ነህ ምድርን ያጸና። እንኳን አንተ እግዚአብሔር ሆይ የሰራሃቸው ሰማይና ምድር በእኔ አእምሮ አይለኩም። እንኳን አንተ እግዚአብሔር ሆይ የሰራሃቸው ሰማይና ምድር በእኔ አእምሮ አይለኩም። ሃሌሉያ። አንተማ ትልቅ ነህ ሰማይን የሰራ፣ አንተማ ትልቅ ነህ ምድርን ያጸና፣ አንተማ ትልቅ ነህ ሰማይን የሰራ፣ ጌታማ ትልቅ ነህ ምድርን ያጸና፣ አንተማ ትልቅ ነህ። ሃሌሉያ፣ ሃሌሉያ። የምስጋናዬ የአምልኮዬ መዓዛው ይክበብ፣ እንዲህ ነህ ብዬ በቃል ያልገልጽ አምላኬ ልዩ ነህ። የምስጋናዬ የአምልኮዬ መዓዛው ይክበብ። ሃሌሉያ። እንዲህ ነህ ብዬ በቃል ያልገልጽ አምላኬ ልዩ ነህ። እንዲህ ነህ ብዬ በቃል ያልገልጽ አምላኬ ልዩ ነህ። እንዲህ ነህ ብዬ በቃል ያልገልጽ አምላኬ ድንቅ ነህ። እንዲህ ነህ ብዬ በቃል ያልገልጽ አምላኬ ቅዱስ ነህ። እንዲህ ነህ ብዬ በቃል ያልገልጽ አምላኬ መልካም ነህ። እንዲህ ነህ ብዬ በቃል ያልገልጽ አምላኬ ታጋሽ ነህ። የምስጋናዬ የአምልኮዬ መዓዛው ይክበብ። ሃሌሉያ። እንዲህ ነህ ብዬ በቃል ያልገልጽ አምላኬ ልዩ ነህ። እንዲህ ነህ ብዬ በቃል ያልገልጽ አምላኬ ክቡር ነህ። የምስጋናዬ የእልልታዬ መዓዛው ይክበብህ። ሃሌሉያ። እንዲህ ነህ ብዬ በቃል ያልገልጽ አምላኬ ልዩ ነህ።
ኧረ እንዲህ ነህ ተብለህ አትገለጽም። ሃሌሉያ። አንተማ ትልቅ ነህ፣ ሰማይን የሰራ፣ አንተማ ትልቅ ነህ፣ ምድርን ያጸና፣ ጌታማ ትልቅ ነህ፣ ሰማይን የሰራ፣ ጌታማ ልዩ ነህ፣ ምድርን ያጸና፣ ጌታማ ትልቅ ነህ፣ ሰማይን የሰራ፣ አንተ እኮ ቅዱስ ነህ። ሃሌሉያ። ምድርን ያጸና እንኳን አንተ እግዚአብሔር ሆይ የሰራሃቸው ሰማይና ምድር በእኔ አእምሮ አይለኩም። እንኳን አንተ እግዚአብሔር ሆይ የሰራሃቸው ሰማይና ምድር በእኔ አእምሮ አይለኩም። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ ገናና፣ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ እግዚአብሔር፣ ትልቅ ነህ፣ ትልቅ ነህ ሁሉን ቻይ፣ ትልቅ ነህ ኤልሻዳይ፣ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ፣ ሃሌሉያ፣ ትልቅ ነህ፣ ትልቅ ነህ ጌታዬ፣ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ፣ ገናና ነህ፣ ቅዱስ ነህ፣ መልካም ነህ፣ ትልቅ ነህ፣ ቅዱስ ነህ፣ ክቡር ነህ፣ አባት ነህ፣ ፈዋሽ ነህ፣ ፈዋሽ ነህ፣ በረከት ነህ፣ ሰላም ነህ፣ ደህንነት ነህ፣ ተስፋ ነህ፣ አምላክ ነህ፣ አባት ነህ፣ ጌታ ነህ፣ ሁሉን ቻይ ነህ፣ ኤልሻዳይ ነህ። ትልቅ ነህ በሕይወቴ፣ ትልቅ ነህ በቤቴ፣ ትልቅ ነህ በዘመኔ፣ ትልቅ ነህ፣ ትልቅ ነህ በሕይወቴ፣ ትልቅ ነህ በቤቴ፣ ትልቅ ነህ በዘመኔ፣ ትልቅ ነህ፣ ትልቅ ነህ እልሃለሁ፣ ትልቅ ነህ እልሃለሁ፣ ትልቅ ነህ እልሃለሁ፣ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ። ያንተ ትልቅነት፣ ያንተ ገናንነት ሁልጊዜ ይወራል ባንደበቴ፣ ሁልጊዜ ይወራል በሕይወቴ፣ ሁልጊዜ ይወራል በቤቴ። ሃሌሉያ። ሁልጊዜ ይወራል በዘመኔ። ትልቅ ነህ እግዚአብሔር ለኔ፣ ትልቅ ነህ አምላኬ ለኔ፣ ትልቅ ነህ አምላኬ ለኔ። ካንተ በላይ ትልቅ የለም ለኔ፣ ካንተ በላይ ገናና የለም ለኔ። አንተ ነህ ትልቅ አንተ ብቻ፣ ካንተ በላይ ገናና የለም ለኔ፣ ካንተ በላይ ቅዱስ፣ ካንተ በላይ ትልቅ የለም ለኔ። ትወራለህ፣ ትነገራለህ ባንደበቴ፣ በዘመኔ፣ በቤቴ፣ በሕይወቴ ትልቅ ነህ እግዚአብሔር። ሃሌሉያ፣ ሃሌሉያ። አንተማ ትልቅ ነህ፣ ሰማይን የሰራ አንተማ ትልቅ ነህ፣ ምድርን ያጸና አንተማ ትልቅ ነህ። ሰማይን የሰራ አንተማ ትልቅ ነህ፣ ምድርን ያጸና። እንኳን አንተ እግዚአብሔር ሆይ የሰራሃቸው ሰማይና ምድር በእኔ አእምሮ አይለኩም። እንኳን አንተ እግዚአብሔር ሆይ የሰራሃቸው ሰማይና ምድር በእኔ አእምሮ አይለኩም። የምስጋናዬ የአምልኮዬ መዓዛው ይክበብ፣ እንዲህ ነው ብዬ በቃል ያልገልጽ አምላኬ ትልቅ ነህ። የምስጋናዬ የአምልኮዬ መዓዛው ይክበብ፣ ሃሌሉያ። እንዲህ ነው ብዬ በቃል ያልገልጽ አምላኬ ትልቅ ነህ። ትልቅ ነህ ከተባልከው በላይ፣ ቅዱስ ነህ ከተባልከው በላይ፣ መልካም ነህ ከተባልከው በላይ፣ ታጋሽ ነህ ከተባልከው በላይ፣ ምሕረቱ ብዙ ነው ከተባልከው በላይ፣ ሃሌሉያ። ክብር ላንተ፣ ክብር ላንተ፣ ክብር ላንተ እግዚአብሔር ሆይ፣ ክብር ላንተ። አንተ ትልቅ ነህ፣ አንተ ገናና ነህ። ገነህ ታይ በህይወቴ፣ ገነህ ታይ በዘመኔ፣ ገነህ ታይ በማንነቴ። አንተ ብቻ ግነን፣ አንተ ብቻ ክበር፣ አንተ ብቻ ከፍ በል። ሃሌሉያ። የምስጋናዬ የአምልኮዬ መዓዛው ይክበብ፣ እንዲህ ነው ብዬ በቃል ያልገልጽ አምላኬ ልዩ ነህ። የምስጋናዬ የእልልታዬ መዓዛው ይክበብ፣ ኦሆ፣ እንዲህ ነው ብዬ በቃል ያልገልጽ አምላኬ ልዩ ነህ። ሃሌሉያ፣ ሃሌሉያ። ክብር ላንተ ይሁን፣ ክብር ላንተ ይሁን በጌታ በኢየሱስ ስም አሜን። ጌታ ኢየሱስ ይባረክ። ጌታ ይባርካችሁ። ያው ትንሽ ሰዓቱ ተዘባርቆብኝ ነው እንግዲህ ዛሬ አብዬ እንደውም ደውለሽልኝ ነበር። ጌታ ይባርክሽ፣ በሰላም ነው ወይ ጠፋሽው ብለሽ። ተባረኩ። ጌታ ኢየሱስ ይባርካችሁ። በእውነት በዚህ ሚዲያ ላይ ያገኘኋችሁ እህቶቼ፣ የምወዳችሁ የማከብራችሁ የአባቴ ብሩካን፣ የሚፈልገኝ አለ እንደዚህ ስጠፋ፣ ጌታ ይባረክ። እግዚአብሔር ይባርካችሁ። እንዲሁ ብዙ የምትፈልጉኝ ያላችሁ፣ ማርትዬም እንዲሁ ደውለሽ ትፈልገኛለሽ። ሚሚዬ፣ ሁላችሁም የሚፈልጉኝ እህቶች ወንድሞች፣ ጌታ በዚህ ሰጠኝ፣ በዚህ አገናኘኝ እና በጣም ነው የምወዳችሁ ማከብራችሁ። ስለ እናንተ በጣም ጌታን እባርካለሁ። እንኳን ደህና መጣችሁ። አምላካችን እግዚአብሔር ትልቅ ነው። በቃ ሊመለክ ይገባዋል፣ ሊወደስ ይገባዋል። እሱ ትልቅ ነው። በትልቅነቱ ተሸፍነን ነው ዛሬ ላይ የደረስነው እና እግዚአብሔር ይመስገን። ጌታ ትልቅ ነው። ጌታ ትልቅ ነው። ዳዊት አምላኬ አምላኬ ወደ አንተ እገሰግሳለሁ፣ ነፍሴ አንተን ተጠማች ይላል። ነፍሳችን የምትጠማው የእግዚአብሔርን ትልቅነት ነው። ነፍሳችን የምትራበው ፊቱን ነው። ሃሌሉያ! ክብሩን ነው፣ መገኘቱን ነው፣ ህልውናውን ነው። እና የነፍሳችን ረሃብ ይሄ ነው ወዳጆቼ፣ ለእኔና ለእናንተ ምንም አይደለም። በቃ የእግዚአብሔርን ስራ መስራት፣ በፊቱ ሽር ጉድ ማለት፣ በቤቱ የሚያስፈልገውን ነገር ሰው ባጣበት ልክ እንደ ኢሳያስ እኔን ላከኝ እንዳለ፣ እኔን ላከኝ ማን ይላክልኛል ባለ ጊዜ እግዚአብሔር እኔን ላከኛል። እና የእኛም ረሃብ የእናንተም ረሃብ እግዚአብሔርን መላክ ነው። ደስ አይልም እግዚአብሔርን መላክ? ደስ አይልም ለእግዚአብሔር መስራት፣ ለእግዚአብሔር መገኘት? እግዚአብሔር ይመስገን። ሃሌሉያ። ዘጸአት ላይ እግዚአብሔር ለቤቱ ስራ ፈለገው፣ ከይሁዳ ነገድ የሆነውን ባስልኤልም በስሙ ጠራው ይላል።
ለምን ፈልጎ? ለስራው ፈልጎ፣ ለቤቱ ስራ ፈልጎት። እስራኤል ሁሉ ህዝቡ እኮ ነው። እስራኤል ሁሉ ከግብፅ መርቶ ያወጣው፣ የኤርትራን ባህር ከፍሎለት ያሻገረው፣ ህዝቤ የሚለው፣ የበኩር ልጄ የሚለው ህዝቡ ነው እስራኤል ለእግዚአብሔር። ግን ከነሱ መሀል ደግሞ በስሙ ከይሁዳ ነገድ የሆነውን ባስልኤልን በስሙ ጠራውና የማስተዋልን መንፈስ፣ የጥበብን መንፈስ፣ የእውቀትን መንፈስ፣ የብልሃትን መንፈስ ሰጠው ይላል። ዛሬ እግዚአብሔር በስማችሁ ጠርቷችሁ፣ በስማችን ጠርቶን የቤቱን ስራ እንድንሰራ መንፈሱን፣ የእውቀት መንፈስ፣ የጥበብ መንፈስ፣ የማስተዋል መንፈስ፣ የብልሃትን መንፈስ ይስጠን ወዳጆች። የቤቱን ስራ እንድንሰራ በዛ ድንኳኑ፣ በቤተ መቅደሱ፣ በድንኳን ውስጥ የሚሰሩትን ለሙሴ የሚነግረውን በሙሉ በብልሃት እንዲሰራ ነው። እኛ ደግሞ ዛሬ በአዲስ ኪዳን የሰውን ህይወት ነው የምንሰራው። የሰውን ህይወት ነው የምንገነባው። የሰውን ህይወት ነው የምናስውበው፣ የምናሰማምረው፣ የምናቆመው፣ የምናበረታው። ምክንያቱም በአዲስ ኪዳን ሕያው ቤተ መቅደስ እኛ ስለሆንን ማለት ነው። ስለዚህ ሕያው ቤተ መቅደስ ሲሰራ በንግግር እንዳናፈርስ፣ በአመለካከት እንዳናፈርስ፣ በእይታ በተለያዩ ነገሮች እንዳናፈርስ በብልሃት ነው የምንሰራው ማለት ነው። የብልሃት መንፈስ ያስፈልገናል። የእውቀት መንፈስ ያስፈልገናል። የጥበብ መንፈስ ያስፈልገናል። የብልሃት መንፈስ እግዚአብሔርን እንዴት እንደምናገለግል ታውቃላችሁ። በአንደበታችን ወንጌልን መስክረን በስራችን እናፈርሳለን፣ እንቃወማለን። ቲቶ ላይ እንደዛ ነው የሚለው። በአንደበታቸው እግዚአብሔርን ያመልካሉ፣ በአንደበታቸው እግዚአብሔርን ይሰብካሉ፣ በአንደበታቸው ይዘምራሉ፣ በአንደበታቸው እግዚአብሔር ትልቅ ነው ይላሉ፣ ግን በስራቸው ያፈርሱታል፣ አይታዘዙትም ይላል። ገላትያ 1:16 ላይ በስራቸው ያፈርሱታል። ዛሬ በአንደበታችን ተናግረን በአንደበታችን ወንጌልን ሰብከን በስራችን እንዳናፈርሰው እግዚአብሔር ይርዳን። ስለዚህ የቤቱን ስራ ለመስራት የጥበብ መንፈስ፣ የማስተዋል መንፈስ፣ የብልሃት መንፈስ በኢየሱስ ስም በእናንተ ላይ ይሁን፣ በልጆቻችሁ ላይ ይሁን፣ በማንነታችሁ ላይ፣ በዘመናችሁ ላይ፣ በመውጣታችሁ በመግባታችሁ ላይ ይሁን። ዳዊት በራሱ ዘመን የእግዚአብሔርን ስራ ሰርቶ አንቀላፋ ይላል። ዳዊት በእስራኤል ላይ 40 ዓመት ነው የነገሰው እና ኃጢአት ሰርቷል፣ እግዚአብሔርን አሳዝኗል። ግን እግዚአብሔር ሲናገረው ወደ ጉያው ወደ እግሮቹ ስር ምህረትን አድርግልኝ፣ ምህረት ይሻለኛል፣ እጅህ ይሻለኛል። ዳዊትን እንደ ልቤ ያስባለው እግዚአብሔርን የሚፈልግ ልብ ስላለው፣ እግዚአብሔርን የሚናፍቅ ልብ፣ ወደ እግዚአብሔር የሚሮጥ ማንነት ስላለው ነው። ትንሽም ትሁን ትልቅም ወሬው ከእግዚአብሔር ጋር ስለሆነ፣ ንግግሩ ከእግዚአብሔር ጋር ስለሆነ ነው። ስለዚህ የዳዊትን ሕይወት ስናይ ሁል ጊዜ የሱ ረሃብ እግዚአብሔር ነው። ሁል ጊዜ የሱ ረሃብ የእግዚአብሔር ቤት ነው። ሁል ጊዜ የእግዚአብሔር ቤት ውስጥ መገኘቱ፣ አደባባዮቹ፣ መቅደስ ውስጥ መገኘቱ ረሃቡ ነው። የኛ ረሃብ ምንድን ነው? ዛሬ ትንሽ ቃል ላካፍላችሁ የፈለግኩት በይሁዳ ምድረ በዳ በነበረ ጊዜ የዳዊትን መዝሙር ይልና እግዚአብሔርን መናፈቁን እግዚአብሔርን መፈለጉን መዝሙር 63 ላይ ያለውን ቃል ነው እና ጥቂት ሀሳብ የምንነጋገረው ዳዊት ሁሉ ጊዜ የሚራበው እግዚአብሔርን ነው። በጠዋት የሚራበው በአልጋ ላይ ሆኖ፣ ሲወጣ ሲገባ፣ በንግስናው ላይ ሆኖ፣ በበግ ጥበቃ ላይ ሆኖ ሳይቀባ በፊት የእግዚአብሔር ረሃብ ውስጡ አለ፣ ነፍሱ ውስጥ አለ። የእሱ ረሃብ ሌላ አይደለም። ህይወቱን የሆነ የሚይዘው ነገር አይፈልግም። ዳዊት ንግግሩ ሁል ጊዜ ከእግዚአብሔር ጋር ነው። ዛሬ ረሃባችን ማን ነው? ናፍቆታችን ማን ነው? ፍላጎታችን ማን ነው? ምንድን ነው የምናደርገው? ዛሬ ከእግዚአብሔር ጋር ነን ወይ? እግዚአብሔርን እየተራብነው ነው ወይ? ብዙ ፕሮግራሞችን እንካፈላለን፣ እንሰማለን፣ እናያለን። ሃሌሉያ! ብዙ ብዙ ቦታ እንደርሳለን። ግን የተራብነውን እግዚአብሔርን አግኝተነዋል ወይ? እግዚአብሔርን እየተራብን ነው ወይ? እግዚአብሔርን ፍለጋ ፕሮግራሞች የምንሄደው ምንድን ነው ረሃባችን? ዛሬ ፕሮግራም ስንገባ በተለያየ ቦታ ብዙ ፕሮግራሞች አሉ። ረሃባችን ምንድን ነው? ከፕሮግራሙ ወጥተን ስንመለስ ምንድን ነው የምናወራው? ስለዛ ፕሮግራም እግዚአብሔርን አየሁት፣ እግዚአብሔር ተናገረኝ፣ እግዚአብሔር እንደዚህ እንደዛ ብሎኛል፣ በቃ መንገዴን አቅጣጫዬን ቀይሮታል፣ ህይወቴን ቀይሮታል፣ የተለወጠ ማንነት አለኝ ወይ ብለን ለዛ ለሰማነው ቃል ምላሽ ልንሰጥ ይገባል ማለት ነው። ስለዚህ ረሃባችን እግዚአብሔር ከሆነ፣ ናፍቆታችን እግዚአብሔር ከሆነ የእግዚአብሔርን ስራ ልንሰራ ይገባናል ማለት ነው። ሁል ጊዜ እግዚአብሔር ደግሞ ይርዳን፣ በቅንነት ይባርከን እግዚአብሔር፣ በትህትና ይባርከን እግዚአብሔር። በእውነት እግዚአብሔር ቤት እንኖራለን እያልን፣ እግዚአብሔርን እናገለግላለን እያልን ብዙ እግዚአብሔር ደስ የማይሰኝባቸው ነገሮች እናደርጋለን። ለሰይጣን ግን ደስታ የሚሆኑ፣ እግዚአብሔር የማይደሰትባቸው ነገሮች ለሰይጣን ደስታ ናቸው። ሰይጣንን እያገለገልን ነው ማለት ነው። እና ዛሬ በጌታ በኢየሱስ ክርስቶስ ስም ከእኛ ላይ መራገፍ ያለበትን እግዚአብሔር ያራግፍልን እና የምንናፍቃቸውን ነገሮች በሙሉ፣ ከእግዚአብሔር ያስበለጥናቸው ነገሮች በሙሉ፣ ከእግዚአብሔር ማንነት ገዝፎ የታየብን ነገር በሙሉ፣ በዓይናችን ፊት የቆመ ነገር በሙሉ፣ ህይወታችንን ከእግዚአብሔር ጋር እንዳንሆን ያደረገን በሙሉ፣ እይታችንን የሰረቀ፣ ልባችንን የሰረቀ፣ ሀሳባችንን የሰረቀ ነገር በሙሉ በኢየሱስ ክርስቶስ ስም ልብስ ከሰውነት ላይ እንደሚወልቅ ይውለቅ፣ ይራገፍልን። ወዳጆቼ፣ ሁል ጊዜ የእግዚአብሔርን ትልቅነት፣ የእግዚአብሔርን ገናናነት፣ የእግዚአብሔርን ኤልሻዳይነት፣ ሃሌሉያ፣ እሱን ክብሩን እያየን ከእግዚአብሔር ጋር መኖር እንድንችል እግዚአብሔር ይርዳን። የዳዊት ናፍቆት ይሄ ነው፣ ረሃቡ ይሄ ነው። ሃሌሉያ፣ ረሃቡ ይሄ ነው። ሌላም ክፍል አነባለሁኝ። ያው መዝሙር 63 ላይ አምላኬ አምላኬ ወደ አንተ ገሰግሳለሁ፣ ነፍሴ አንተን ተጠማች፣ ስጋዬ አንተን እንዴት ናፈቀች፣ እንጨትና ውሃ በሌለበት በምድረ በዳ፣ ምንም በሌለበት የኔ ረሃብ ማን ነው አለ ዳዊት? እግዚአብሔር። ሰዎች በተራቡ ጊዜ ምግብን ሊናፍቁ ይችላሉ። ብበላ ብጠጣ፣ እንደዚህ ቢሆንልኝ፣ እንደዛ ቢሆኑልኝ፣ ባሉበት አቅጣጫ ላይ ናፍቆታቸው፣ ረሃባቸው፣ ፍላጎታቸው ብዙ ሊሆን ይችላል። ግን የዳዊት ረሃብ ይሄ ነበር። የዳዊት ረሃብ ይሄ ነበር። ሃሌሉያ! የዳዊት ረሃብ ይሄ ነበር። የኛ ረሃብ ምንድን ነው ዛሬ? ረሃባችን ምንድን ነው? ናፍቆታችን ምንድን ነው? የምንፈልገው ምንድን ነው? ሃሌሉያ! ሁል ጊዜ ብንሰማው ደስ የሚለን፣ ብናወራው ደስ የሚለን ነገር ምንድን ነው ዛሬ ወዳጆቼ? ብናወራው ብናወራው የማይደክመን ነገር፣ የማይሰለቸን ነገር ምንድን ነው ዛሬ በህይወታችን ውስጥ ቦታ የሰጠነው ነገር ምንድን ነው? ሀሳባችንን የሰረቀው ነገር ምንድን ነው? እግዚአብሔር ቤት ውስጥ ስንኖር ሌላ ክፍል ላይም 42:2 ላይም እንዲሁ አነባለሁ። ነፍሴ ወደ ሕያው አምላክ ተጠማች፣ መቼ እደርሳለሁ? የአምላኬንስ ፊት መቼ አየዋለሁ አለች። ይሄ የቆሬ ልጆች ትምህርት ነው። ያው የዳዊት መዝሙረ ዳዊት ውስጥ ሁሉም የዳዊት መዝሙር እንዳልሆነ ሁላችንም እናውቃለን። እና ይሄ ደግሞ የቆሬ ልጆች ንግግር ነውና ምን ይላሉ? ነፍሴ ወደ ሕያው አምላክ ተጠማች፣ መቼ እደርሳለሁ? የአምላኬንስ ፊት መቼ አየዋለሁ? ረሃባችን ፊቱ ይሁን። መቼ አየዋለሁ? መቼ ብለን የምንናፍቀው ነገር ምንድን ነው ዛሬ ወዳጆቼ? መቼ አየዋለሁ? መቼ ይሆንልኛል? መቼ አገኘዋለሁ? የሆነ የምንፈልገው ነገር፣ የሆነ ቀጠሮ ነገር ይዘን ለዛ ለምንፈልገው ነገር ወይ ላዘጋጀነው ፕሮግራም እስኪደርስልን ድረስ ምን እንሆናለን? እንናፍቃለን። ቀኑ እስኪደርስ የተለያዩ ድግሶች ሊሆን ይችላሉ፣ ሰርግ ምናምን ምናምን፣ ብዙ ነገር አለ። ብዙ ነገር በዚህ ምድር ላይ ስንኖር እግዚአብሔር በምናልፍባቸው መንገዶች ሁሉ የሚሰጠን በረከቶች አሉ። የምንናፍቃቸው እነሱ የሆኑ፣ እግረ መንገድ የምናገኛቸው ከእግዚአብሔር የሆኑ ከእግዚአብሔር ያልሆኑ ነገሮች ሊሆኑ ይችላሉ።
እና ረሃባችን አብልጠን የምንጠማው፣ አብልጠን የምንፈልገው፣ አብልጠን የምንፈላልገው ነገር እሱ ነው ወይ ወይስ እግዚአብሔር? የእግዚአብሔር መገኘት በህይወታችን። እግዚአብሔር ከተገኘ ሁሉ ነገር አለን። እግዚአብሔር ይመስገን። እግዚአብሔር ከኛ ጋር ካለ ሁሉ ነገር አለ። እግዚአብሔር አብሮነቱ ከተሰማን ሁሉ ነገር የኛ ነው። እና እዚህ ጋም ነፍሴ ወደ ሕያው አምላክ፣ ነፍሳችን ዛሬ እግዚአብሔርን ትናፍቅ። ሕያውን አምላክ፣ ትልቁን አምላክ፣ ድንቁን አምላክ፣ ፊቱን፣ ማዳኑን፣ ምሕረቱን፣ ቸርነቱን፣ ደግነቱን፣ አባትነቱን፣ እጁን ሳይሆን የምንናፍቀው፣ እጁን ሳይሆን የምንፈልገው፣ ምክንያቱም ከእጁ ተቀብለን ብዙ ዘመን ዞር ብለናል። ከእጁ ተቀብለው ብዙ ሰዎች ሄደዋል። ብዙ ዘመን ብዙ ነገር ሆኖላቸው ዘወር ብለዋል። ፊቱን ስንፈልግ ግን ፊቱ ለዘላለም ከሱ ጋር ያኖረናል። ስለዚህ ዛሬ ረሃባችን ይሄ ጌታ ይሁንልን ወዳጆች፣ ይሄ ጌታ ይሁንልን። በዘመናችን ሁሉ፣ በህይወታችን ሁሉ ረሃባችን እግዚአብሔር ይሁን። ምን ይሆን ፍላጎታችን? የዳዊት ፍላጎት ንግስና ላይ ከወጣ ብቻ አልነበረም እግዚአብሔርን የሚፈልገው። መዝሙር 26 ቁጥር 8 ላይ ምን ይላል? እናትና አባቴ ተውኝ ይላል። አነበዋለሁ እሱን ክፍል። ይሄንን መቼ መሰላችሁ ያለው? ሳይቀባ በፊት፣ በረኝነት ሳለ፣ በጎች እየጠበቀ። ምን ይላል? አቤቱ የቤትህን ስፍራ የክብርህንም ማደሪያ ቦታ ወደድሁ ይላል። መቼ ነው ይሄንን ያለው ዳዊት? ሳይቀባ። እግዚአብሔርን መፈለግ የጀመረው መቼ ነው? እረኝነት እያለ፣ ብላቴና እያለ ዳዊት እናትና አባቴ ተውኝ፣ እግዚአብሔር ግን ተቀበለኝ፣ እግዚአብሔር ግን እንዲህ አደረገልኝ፣ እግዚአብሔር ግን እረኛ የሆነልኝ፣ እግዚአብሔር ግን ጠባቂ የሆነልኝ፣ እግዚአብሔር ግን አባት የሆነ ከለላ የሆነልኝ እያለ በጣም ብዙ ስፍራ ይናገራል። የእግዚአብሔርን ናፍቆት ረሃብ የጀመረው መቼ ነው? እረኝነት ሳለ ነው። በግ ጥበቃ ላይ ሳለ ነው። ዛሬ እግዚአብሔርን የምንራበው መቼ መቼ ነው? ዳዊት የእስራኤል ንጉስ ነው። እንደምታውቁት 40 ዓመት ነግሷል። ሳኦልም የእስራኤል ንጉስ ነው። 42 ዓመት ነግሷል። ሳኦል 42 ዓመት ሲነግስ 2 ዓመት ብቻ ነበር ከእግዚአብሔር ጋር የእግዚአብሔር መንፈስ ከሱ ጋር የነበረው። 40ውን ዓመት ግን ያለ እግዚአብሔር ነበረ ሲነግስ የነበረው፣ ሲገዛ የነበረው፣ ሲወጣ የነበረው፣ ዳዊትን ሲያሳድድ የነበረው። ሳኦል ጠላቶቹን አልነበረም ሲያሳድድ የነበረው፣ ዳዊትን ነበር፣ የተቀባውን ነበር፣ የእግዚአብሔር ረሃብ ያለበትን ሰው ነበር፣ ከእግዚአብሔር ጋር የተስማማውን ሰው ነበር ሲያሳድድ የነበረው። እና ሰዎች ሲያዩት ግን ምንድን ነው? ንጉስ ነው። ግን የእግዚአብሔር መንፈስ ከሱ ጋር አልነበረም። እግዚአብሔርን የሚፈልግ ልብ አልነበረውም። ከእግዚአብሔር ጋር የተገናኘ ማንነት አልነበረውም። ሳሙኤል ከሞተ በኋላም ወደ ሙታን ጠሪ ሄዶ ሲጠይቅ እናየዋለን። በግሉ እግዚአብሔርን የሚናፍቅ ማንነት አልነበረውም። በግሉ እግዚአብሔርን የሚፈልግ፣ ከእግዚአብሔር ጋር የሚያወራ፣ ከእግዚአብሔር ጋር የሚነጋገር ማንነት አልነበረውም ሳኦል። ግን ሁለቱም ንጉስ ናቸው። ሁለቱም የእስራኤል ገዢዎች ናቸው። ግን የዳዊትና የሳኦል ልዩነቱ ዳዊት እግዚአብሔርን ይናፍቃል፣ እግዚአብሔርን ይፈልጋል፣ ከእግዚአብሔር ጋር ህብረት አለው። ንግግሩ ሁሉ እግዚአብሔር ነው። ትሁት ነው ዳዊት። እግዚአብሔርን ይናፍቃል ዳዊት። በዘመናችን ዛሬ እግዚአብሔርን መናፈቅ ይሆንልን ወዳጆች። ጥያቄ ምልክት አድርገን ራሳችንን ልንጠይቅ ይገባል። ምንድን ነው የምንናፍቀው? እናንተ ምንድን ነው የምትናፍቁት? በህይወታችሁ ዘመን ቢሆንልኝ ብላችሁ የምትናፍቁት? ቢሆንልን ብለን የምንናፍቀው ነገር ምንድን ነው? ዛሬ እግዚአብሔር ይህን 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 ቢያደርግልኝ ብለን ከእግዚአብሔር ከፍ ብሎ ገዝፎብን በህይወታችን ላይ ያለ ነገር ምን ይሆን? ረሃባችን እግዚአብሔር ይሁን። ናፍቆታችን እግዚአብሔር ይሁን። ርዕሴ እግዚአብሔርን መናፈቅ ነው። እግዚአብሔርን መፈለግ ነው። ህልውናውን መናፈቅ ነው። ህልውናውን መናፈቅ ነው። ህልውናውን መፈለግ ነው። በምድረ በዳ እንዳለ ይላል ዳዊት። ምድረ በዳ ውሃ የሌለው የተጠማ ንቃቃት ውሃ ውሃ የሚል ልክ እንደሱ እፈልጋለሁ። ነፍሴ ዋላ ወደ ውሃ ምንጭ እንደምትናፍቅ ነፍሴ እንዲሁ አንተን ናፈቀች። ናፍቆታችን እግዚአብሔር ይሁን። በህይወታችን ላይ አጠንክረን ልናየው የሚገባ ረሃባችን እግዚአብሔር። ምን ይላል መዝሙር 143 ላይ? እጆቼን ወደ አንተ ዘረጋሁ፣ ነፍሴም እንደ ምድረ በዳ አንተን ተጠማች። እጆቼን ወደ አንተ ዘረጋሁ፣ ነፍሴ ደግሞ እንደ ምድረ በዳ አንተን ተጠማች። ውሃ አይቶ እንደማያቅ ምድረ በዳ ውሃ ሲያጣ መሬት ምን ይሆናል? ይሰነጠቃል፣ ንቃቃት ይሆናል። እንደሱ ነፍሴ ተራበች፣ ነፍሴ ተጠማች። ቸኩለን የምንፈልገው ነገር ምን ይሆን? ዛሬ እግዚአብሔርን ቸኩለን መፈለግ ይሆንልን። ሌላ ከእግዚአብሔር ጋር እንዳንሆን፣ እግዚአብሔርን እንዳንፈልግ ያደረጉንን ነገሮች ቁጭ አድርገን መጀመሪያ እግዚአብሔርን መፈለግ ይሆንልን። መጀመሪያ ጽድቁን መንግስቱን ፈልጉ ሁሉ ይጨመርላችኋል ተብሎ እንደተጻፈ እግዚአብሔርን መፈለግ ይሆንልን። እጆቻችንን ከልባችን ጋር ወደ ሰማይ አምላክ ወደ እግዚአብሔር አንስተን መፈለግ ይሆንልን። ሃሌሉያ። እንጸልያለን። ምንድን ነው ፍላጎታችን? ምንድን ነው የምንፈልገው? ምንድን ነው የምፈልገው ብላችሁ ወዳጆቼ ራሳችሁን ጠይቁ። እኔ በጣም እግዚአብሔር በዚህ ቃል ሲያስተምረኝ፣ እግዚአብሔር እንዲረዳኝ፣ ይህንን ቃል ሲሰጠኝ ሲናገረኝ ሊረዳኝ ነው እግዚአብሔር። ያለዛ ቃሉን አይናገረኝም። እኔን ታምኖ አይደለም እግዚአብሔር የሚናገረው፣ ራሱን ታምኖ ነው። ሊረዳኝ፣ ሊያስተካክለኝ፣ ልስተካከል የሚገባኝን ነገር ሊያስተካክለኝ ነው። ምንድን ነው ናፍቆትሽ? ምንድን ነው ረሃብሽ? የዳዊት ናፍቆት እግዚአብሔር ነው ተብሎ ይህን የተጻፈውን ቃል ሳነብ የኔስ ናፍቆት ምንድን ነው? የኔስ ረሃብ ምንድን ነው? ብር፣ ወርቅ፣ ብዙ ነገር አለ የሚናፍቅ ነገር፣ በልጠን የምንታይበት፣ ከሰዎች እኩል ሆኜ የምታይበት፣ ከሰዎች እኩል ሆኜ እንደዚህና እንደዛ እማረገው ብለን የምንናፍቀው ነገር ብዙ ነገር አለ። ፍላጎት አይሞላም። ዓይን ከማየት አይሞላም። ዓይን ከማየት አይጠግብም፣ ጆሮ ከመስማት አይሞላም ይላል መክብብ ውስጥ። የዓይናችን ፍላጎት እና ረሃብ ጥማት ምንድን ነው? ጆሮአችን ሁሌ ቢሰማው ደስ የሚለው ነገር ምንድን ነው? ዓይናችን ሁሌ ቢያዩ ደስ የሚለው ነገር ምንድን ነው? ምንድን ነው ዛሬ ፍላጎቴ ብለን ፍላጎታችንን ልንመረምር ይገባል። ረሃባችንን ልንመረምር ይገባል ወዳጆች። መቼም ይሁን መቼ የኛ ረሃብ፣ የኛ ናፍቆት፣ የኛ ፍላጎት፣ የኛ ማንነት ከእግዚአብሔር ጋር ሊሆን ይገባል። ሃሌሉያ! እናመሰግንሃለን አምላካችን። ረሃባችን፣ ፍላጎታችን፣ ምኞታችን ጌታ እግዚአብሔር ሆይ አንተ ብቻ እንድትሆን ስለተናገርከን ክብር ለአንተ ይሁን። ዳዊት በረኝነት እያለ አንተን ይጠማ ነበር፣ አንተን ይፈልግ ነበር። ሳይቀባ በፊት አንተን ይፈልግ ነበር። እናትና አባቴ ተውኝ፣ እግዚአብሔር ግን አባቴ ሆነልኝ፣ ከለላዬ ሆነልኝ ብሎ ይል ነበር። አባትና እናቱ እንኳን ትዝ አላላቸውም ነበረ። ሳሙኤል ሊቀባው በቀንድ ዘይትን ሞልቶ በሄደ ጊዜ እሱ አልነበረም በዛ። ሁሉም ሰዎች፣ ሁሉም የእሴይ ልጆች በዛ አለፉ። ግን የእግዚአብሔር ልብ ይሄ ነው ያለው ሰው ስላልነበረ ሌላ ልጅ አለ ሆይ አለ ሳሙኤል። ሌላ ልጅ አለ ሆይ ብሎ እሴይን ሲጠይቀው አዎ ትንሽ ልጅ አለ በግ የሚጠብቅ አለ።
በዛ ጊዜ እናትና አባቱ በረሱት ጊዜ በጎች እየጠበቀ ከአንበሳና ከድብ እየታገለ የእሱ መዝሙር እግዚአብሔር ነበር። የእሱ ረሃብ እግዚአብሔር ነበር። የእሱ ፍላጎት እግዚአብሔር ነበር። ንግግሩ እግዚአብሔር ነበር። ሃሌሉያ! የእሴይ ልጅ ዳዊትን አገኘሁት፣ ቅዱሱንም ቅባት ቀባሁት። ሃሌሉያ ተብሎ የተጻፈው ልቡን ወደደው እግዚአብሔር። ዛሬ ልባችንን ይወደዋል ወይ እግዚአብሔር? ልባችንን ሲያየው ይወደዋል ወይ? ጌታ እግዚአብሔር በእውነት ልቤን ይውደደው። ልቤን በእውነት እግዚአብሔር ባልወደደው ሁሉ ምሕረት ያደርግልኝ። ልባችንን ባልወደደው ምሕረት ያደርግልን እግዚአብሔር። ሲያየን ሲመለከተን ሀሳቡን ፈቃዱን የማንናፍቅ የማናደርግ ከሆነ እግዚአብሔር ሊያዝንብን ይችላል። የሰይጣንን ሀሳብ ልናደርግ እንችላለን። ለሰይጣን ደስታ ልንሆን እንችላለን። እግዚአብሔርን ግን ቅር ልናሰኘው እንችላለን። ስለዚህ መንገዳችንን ዛሬ በኢየሱስ ክርስቶስ ስም እናስተካክላለን። እንድናስተካክል ጌታ ሆይ ቃልህን ልከህልናልና በጌታ በኢየሱስ ስም አስተካክለን። በኢየሱስ ስም እይታችን ትክክል ይሁን። አጥርተን እንይ፣ አጥርተን እንስማ፣ ድምፅህን እንስማ። በአደባባዮች ዳዊት አለ ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ። ደስታችን ምን ይሆን? ምን ይሆን? ምን ይሆን? ጌታ ሆይ ዛሬ በኢየሱስ ክርስቶስ ስም ደስታችን ቤት ይሁን፣ ፍቅር ይሁን፣ መገኘት ይሁን፣ ህልውና ይሁን። ዳዊት በሚያገኘው ድል ሁሉ እውቅና ለእግዚአብሔር ይሰጥ ነበር። እግዚአብሔር ነው ይሄን ያደረገልኝ፣ እግዚአብሔር ነው እንደዚህ የሰጠኝ፣ እግዚአብሔር ነው። ጠላቶቹ ሲከቡት ወደ እግዚአብሔር ድምፁን ያሰማል፣ ያነሳል። ኃጢአት ሲሰራ ወደ እግሮቹ ስር ይወድቃል። ሁል ጊዜ ዳዊት ከእግዚአብሔር እግሮች ስር ነበረ፣ ማትረፊያም ሆነለት። በዘመኑ ሁሉ ረዳው እግዚአብሔር፣ በዘመኑ ሁሉ ጠላቶቹን አሸነፈለት። ስለዚህ እግዚአብሔር ዛሬ ሁል ጊዜ ረሃባችን ይሁን። የስኬታችን ሚስጥር እሱ ነው። የመከናወናችን ሚስጥር እሱ ነው። የከፍታችን ሚስጥር እሱ ነው። ነገሮቻችን በሙሉ የሚያምሩት በእሱ ነው። መጀመሪያ እግዚአብሔርን ስንፈልግ፣ መጀመሪያ ህልውናውን ስንራብ፣ መጀመሪያ ህልውናውን ስንናፍቅ በጌታ በኢየሱስ ስም ዛሬ ለእህቶቼ ለወንድሞቼ ይህን ቪዲዮ ለሚያዩ ሁሉ ረሃባቸው አንተ ሁን፣ ፍላጎታቸው አንተ ሁን፣ ጥማታቸው አንተ ሁን፣ ጥማታችን አንተ ሁን። የቤተ ክርስቲያን ጥማት፣ የቤተ ክርስቲያን ረሃብ፣ የአገልጋዮች፣ የቅዱሳን፣ የሰው ልጆች ሁሉ ረሃብ አንተን ማግኘት ይሁን፣ አንተን መፈለግ ይሁን። እግዚአብሔር ሆይ አንተን ለማያውቁ ዛሬ አንተን ማወቅ ይሁን፣ አንተን መፈለግ ይሁን፣ ከአንተ ጋር መስማማት ይሁን። እንደ መሳፍንት ዘመን ሁሉም የፈለገውን በሚያደርግበት፣ ሁሉም እንደፈለገ በሚወጣና በሚገባበት፣ መሪ እንደሌለው አስተማሪ እንደሌለው በሆነበት በዚህ ዘመን የሰው ሁሉ ልብ አንተን ይፈልግ፣ አንተን ይራብ፣ አንተን ይጠማ በጌታ በኢየሱስ ክርስቶስ ስም። ሳኦል በንግስናው ላይ እያለ ያንተ መንፈስ ከ2 ዓመት ንግስናው በኋላ አብሮት አልነበረም፣ ይቅበዘበዝ ነበር። ሰው ባንተ መንፈስ ካልተመራ ይቅበዘበዛል። ሰው ባንተ መንፈስ ካልተመራ ባዶ ነው፣ ባዶ ነው። እግዚአብሔር ሆይ ዛሬ መንፈስ ይምራን። ዛሬ መንፈስ አብሮን ይሁን። ዛሬ መንፈስህ ጌታ እግዚአብሔር ሆይ ስናገለግል ስንዘምር ጌታ እግዚአብሔር ካንተ መንፈስ ጋር ሆነን መንፈስህን እየሰማን ራእይን ይዘን ራእይ ተቀብለን ጌታ እግዚአብሔር ሆይ እናገልግል። ያ ራእይ፣ ያ ጌታ ሆይ ስብከታችን፣ ዝማሪያችን አንተ ያለህበት፣ መንፈስህ ያለበት፣ መንፈስህ ደስ የተሰኘበት ይሁን። ፍላጎታችን ይሁን፣ ረሃባችን ይሁን፣ በቤት መኖራችን ይሁን፣ ጌታ ለዘመናችን ይሁን፣ ለልጆቻችን ይሁን፣ ለትዳራችን ይሁን፣ ለትዳር ጓደኞቻችን በኢየሱስ ስም አንተን መፈለግ ይሁን፣ አንተን መራብ ይሁን፣ አንተን መጠማት ይሁን። ዛሬ እግዚአብሔር ሆይ ስር ነቀል ለውጥ ይሁንልን። ህይወታችን ይስተካከል፣ መንገዳችን ይስተካከል። በኢየሱስ ክርስቶስ ስም እርዳን ጌታ መንፈስ ቅዱስ ሆይ። ሃሌሉያ፣ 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 ሃሌሉያ። ጌታ ሆይ፣ ጌታ ሆይ፣ ጌታ ሆይ፣ በቤትህ ለሌሉ፣ በብዙ ለወደቁ ለሄዱ፣ እግዚአብሔር በብዙ መሸነፍ ውስጥ ላሉ፣ ረሃባቸው አንተ ሁን፣ ፍላጎታቸው አንተ ሁን። በኢየሱስ ክርስቶስ ስም፣ በኢየሱስ ክርስቶስ ስም እግዚአብሔር ሆይ ዛሬ ረሃባችን አንተ ሁን። ዛሬ ፍላጎታችን አንተ ሁን። በሌሊት ከአንተ ጋር እናውራ፣ እናሰላስለው ቃልህን፣ እናሰላስለው ማንነትህን በጌታ በኢየሱስ ስለምትረዳን ክብር ላንተ ይሁን። ስለምታግዘን ክብር ላንተ ይሁን። በኢየሱስ ስም እህቶቼን ወንድሞቼን ስለምትረዳቸው፣ ስለምታግዛቸው፣ እኔን ስለምትረዳኝ፣ ቅዱሳንን ቤተ ክርስቲያንን ስለምትረዳ፣ አንተን ለማያውቁ ዛሬ እርዳታ፣ ለወደቁ ዛሬ እርዳታ፣ ለሄዱ ዛሬ እርዳታ፣ በብዙ ኃጢአት አመፃ ውስጥ ላሉ ዛሬ እርዳታ በኢየሱስ ስም ይሆንልን። ለምድራችን እርዳታ፣ ለምንኖርበት ለዚህ ለአሜሪካ ለ50ዎቹ ስቴቶች እርዳታ፣ ለአውሮፓ እርዳታ፣ ለአፍሪካ እርዳታ፣ ለሰው ልጆች በሙሉ በየትኛውም ዓለማት ላይ ለሚኖሩ፣ ለተቸገሩ፣ ለተራቡ፣ ለተጠሙ፣ ለታሰሩ፣ በብዙ ግፍ በብዙ መከራ ውስጥ ላሉ እርዳታ፣ በብዙ ታመው ላሉ ተስፋ ለሌላቸው እርዳታ በኢየሱስ ስም ይምጣልን። አሜን። ሃሌሉያ። ኢየሱስ ጌታ ነው። ጌታ ይባርካችሁ። የሚገርም የእግዚአብሔር ሕልውና ነበር። የሚገርም የእግዚአብሔር መገኘት ነበር። ጌታ ይባረክ። ዛሬ እይታችንን ጌታ ሊያስተካክልልን መጥቷል። እርምጃችንን ሊያስተካክልልን መጥቷል። ተናግሮናል። ጌታ ኢየሱስ ይባርካችሁ። ዘመናችሁ ይባረክ። ሕይወታችሁ ይባረክ። ሁል ጊዜ በእግሮቹ ስር መሆን ይሆንላችሁ። ለቤታችሁ፣ ለዘራችሁ፣ ለትዳራችሁ ሰላም ይሁን። ለልጆቻችሁ ሰላም ይሁን። ለነፍሳችሁ፣ ለመንፈሳችሁ ሰላም ይሁን። የክርስቶስ ኢየሱስ ሰላም ቤታችሁን፣ ሕይወታችሁን ይሙላ። የአባቴ ብሩካን ሴትና ወንድ ልጆች፣ እግዚአብሔርን የማታውቁ ዛሬ ወደዚህ ሰላም ወደ ሆነው ጌታ ዘወር ማለት መናፈቅ፣ ከእሱ ጋር መሆን መፈለግ ይሁንላችሁ በኢየሱስ ክርስቶስ። መልካም ሳምንት። ቤታችሁ በክርስቶስ ደም ይሸፈን። ማርትዬ፣ አብዬ፣ ሚሚዬ፣ ዶኤዬ ሁላችሁም፣ ሌሎች ደግሞ የምታዩን የማላያችሁ ገብታችሁ በኋላ የምታዩ በሙሉ በጣም ነው የምወዳችሁ። እግዚአብሔር ይባርካችሁ። Share አድርጉት። የሰዎች ሁሉ ረሃብና ፍላጎት እግዚአብሔር ይሁን። እንደ እግዚአብሔር ያለ ማንም የለም ለኛ። በቀናችሁ ላይ እግዚአብሔር ከፍ ይበል። እግዚአብሔር ትልቅ ይሁን። ሁኔታዎች አይተልቁ፣ አይግዘፉ። የአጋንንት ስራ፣ የስጋ ስራ፣ የአጋንንት ምክር አይግዘፍ። በየትኛውም ዓለም፣ በየትኛውም ሰው ቤት፣ በየትኛውም ሰው ማንነት ውስጥ የአጋንንት ስራ አይግዘፍ፣ ይውደቅ፣ ይዋረድ፣ ከንቱ ይሁን። እግዚአብሔር ግን ትልቅ ይሁን። እግዚአብሔር ግን ገናና ነው። ሃሌሉያ። ትልቅ ነህ ባንለው እሱ ትልቅ ነው። ገናና ነህ ባንለው እሱ ገናና ነው። ግን የተፈጠርንበት ዓላማ ይሄ ስለሆነ፣ እስትንፋሳችን የእሱ ስለሆነ ገናና ነህ እንለዋለን በስራችን፣ በአንደበታችን፣ በሁሉ ስፍራ። ስሙ ይባረክ። ተባረኩልኝ፣ ተባረኩልኝ። እግዚአብሔር ይባርካችሁ። በጣም ነው የምወዳችሁ ማከብራችሁ። ጸልዩልኝ፣ ጸልይላችኋለሁ። አብረን የእግዚአብሔርን ቤት ስራ እንሰራለን። ይሄ ነው የመኖራችን ሚስጥር። የመከሩን ስራ እንሰራለን። ብርክ በሉልኝ። ኢየሱስ ይመጣል። ሃሌሉያ።